ትዳር ማለት ቀላል ነገር አይደለም። ለብቻችሁ የምትወስኑት የሚገባ ነገር አይደለም። ቢያንስ ልታስቡበትና ብዙ ልታስቡበት ይገባል። ትዳር እንደ ቡና ቤት ገብታችሁ ሮጥ ብላችሁ የምትወጡት እንትን አይደለም። በጣም ከባድ ነገር ነው። አንደኛ ህይወታችሁ ይበላሻል፣ ሁለተኛ ውጣ ውረዱ አለው። በጣም ነው የሚከብደው። በተለይ ደግሞ ስደት ላይ ኖራችሁ ገብታችሁ ይህን አይነት አስጸያፊ ነገር ሲገጥማችሁ በጣም ከባድ ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬ በአዲስ ለእኛ ይጠቅመናል ብዬ የያዝኩትን ቪዲዮ ይዤላችሁ መጥቻለሁ። የምር በጣም ውስጤንና ቅስሜን የሰበረው አንድች እህታችን ለብዙ አመታት ስደት ላይ ስትሰራ ከርማ ወይም ደግሞ ስትሰራ ቆይታ ያው እንደ ማንኛውም ሰው ያው ብዙ ጊዜ ሰርተን ተለወጥንም አልተለወጥንም ያው ኑሮ አይናችሁ ጨፍናችሁ ስገቡ ነው እንጂ ስደት ያው አይለቅም ማለት ነው። እሷ እንግዲህ አይኗን ጨፍና ለብዙ አመት 14 አመት ምናምን ሰርታለች ስደት ላይ ማለት ነው። ከዛ በቃኝ ደከምኩኝ ይበቃኛል ብላ ወደ ሀገር ገባች ማለት ነው። ወደ ሀገር ከገባች በኋላ የገጠማትን አስጸያፊ ድርጊትና አስጸያፊ ነገር ልነግራችሁ ነው። ምክንያቱም ወደ ሀገር ለመግባት ያሰባችሁ እህቶቼ ትማሩበታላችሁ። ወደ ሀገር ስገቡ አገር እንደገባችሁ ማለትም ነው ለፍቅር ወይም ደግሞ ለትዳር የሚጠይቃችሁ ሰው ከመጣ በአንዴ እሺ አትበሉ። ብዙ ጊዜ እህቶቻችን ከዚህ ሲገቡ ወንድ ልጅ ዳግም የማይገኝ ያ ወንድ ልጅ ካመለጠ ሌላ ወንድ ልጅ ይመጣል ብለው አያስቡም። ወዲያውኑ የሆነ ሰው ከጠየቃቸው አለጡል ቃል ይገባሉ ማለትም ነው። እና ቤተሰብ ረድታለች፣ ለቤተሰብ ብዙ ነገር እንትን ብላለች፣ ቤተሰብ ለውጣለች ማለትም ነው። ከዚህ ስገባ የሰፈራቸው ልጅ አለ። የእንትን ያላት ደግሞ የእኛ የሰፈራችን ልጅ ነው። እሷ ያው ለረጅም ዓመት ውጭ ሀገር ቁጭ ብላለች ሲባል ብር አላት ብሎ ስንት ዓመት ሰራች ምናምን ብሎ ሲጠይቅ 14 ዓመት ሲባል እቺማ በቃ ጥሩ መላ ያላት ናት ብሎ ነው መሰለኝ። የውስጡን አላህ ነው የሚያውቀው። በቃ እወዳታለሁ አጣብሰኝ አለው። ያኛው ልጅ አጣበሰው ማለት ነው። እንግዲህ በፍቅር ተግባቡ። ከዚህኛው ልጅ ጋር ኒካ ታሰረ። ያ ሁላ ኒካ የታሰረው ሆያ ሁዬ የተባለው ለምንድን ነው? ብር አላት ተብሎ ነው። መጨረሻውን ልነግራችሁ ነው ማለት ነው። ከዛ እሷም okay ያለችው ቤተሰቡም ላማክር አላለችም፣ ምንም አላለችም። የሰፈሯ ልጅ ነበር ያመጣላት። በቃ ያኛውን ብር አላት ሲል ሰፍ ብሎ ኒካ ታሰረ፣ አገባት ማለትም ነው። አገባት። ካገባት በስንተኛ ወሩ አረገዘች ማለትም ነው። የ3 ወር እርጉዝ ሆና ከሚገርማችሁ ነገር አንዱ በጣም ትምህርት ነው ለእናንተ፣ የምሬ ነው። በራሱ ላይ ሳይደርስ መማር የሚፈልግ ሰው በዚህ ቪዲዮ በጣም ይጠቀምበታል ማለትም ነው። ከዛም በኋላ ምን አረገ መሰላችሁ? አገባት፣ የ3 ወር እርጉዝ ሆነች ማለት ነው። ከዛ በስምሽ ምን አለ? ምንም። ቤት አለሽ? የለኝም። ምንም እንደሌላት ሲያውቁ መላው ቤተሰቡ ማለትም ነው የ3 ወር ያረገዘችውን ጽንስ ያንተ አይደለም ብለው እሱም በቃ ከቤተሰቦቹ አድሞባት ያንን ጽንስ እንድታስወርደው ተደረገች ማለት ነው። ተከየሉ እቺ ልጅ ሄዳ አስወረደችው ከሱ ጋር ከባሏ ጋር የባሏን ልጅ የራሷን ልጅ አስወረደችው። ይሄም ሞኝነቷ ነው። እኔ ቦን አላረገውም ነበረ፣ ግን ያው ከላይ መጀመሪያ ጽፎበታል ልጁ። አስወረደችው ማለት ነው። አስወርዳው ከዛ በኋላ አለጡል ነው ፍች እንትን ያለላት ማለት ፍች አወረደላት ማለት በቃ 80ውን ቀድጃለሁ አልፈልግም ብሎ ማለት ነው። ቤተሰብ ወጥሮ ስለያዘው ብቻ ኒካውን አወረደላት ማለት ነው። ኒካውን አውርዶላት በገባችበት ሀገር በገባችበት በሰባተኛ ወሯ ዳግም አሁን ዱባይ ተሰዳ ነው ያለችው ነው። ማን ነው ይሄ ወንድ ባገባው ያስተዳድረኛል ወይ፣ እኔ የሚፈልገኝ ለጥቅም ነው ወይ ብላችሁ ግራና ቀኙን እንትን ማለት አለባችሁ። ቀላል ነገር አይደለም። ትዳር ማለት ቀላል ነገር አይደለም። ለብቻችሁ የምትወስኑት የሚገባ ነገር አይደለም። ቢያንስ ልታስቡበትና ብዙ ልታስቡበት ይገባል። ትዳር እንደ ቡና ቤት ገብታችሁ ሮጥ ብላችሁ የምትወጡት እንትን አይደለም። በጣም ከባድ ነገር ነው። አንደኛ ህይወታችሁ ይበላሻል፣ ሁለተኛ ውጣ ውረዱ አለው። በጣም ነው የሚከብደው። በተለይ ደግሞ ስደት ላይ ኖራችሁ ገብታችሁ ይህን አይነት አስጸያፊ ነገር ሲገጥማችሁ በጣም ከባድ ነው።
ምን መማር በቃ ትልቅ ነገር። በዚህ ምን ትማራላችሁ ልበላችሁ። ሀገር ከገባችሁ፣ አሁን ለመግባትም ያሰባችሁ፣ ሀገር ለመግባት ያሰባችሁ ማለትም ነው፣ ያላገባችሁ ወይም ደግሞ የኒካ ያላሰራችሁ እህቶቼ ማለትም ነው። አገር ከገባችሁ እናንተን የሚፈልጋችሁን ወንድ ለማወቅ ምን ታደርጋላችሁ መሰላችሁ? የፍቅር ጥያቄ ላቀረበላችሁ ወንድ እሺ ብላችሁ ቃል ስገቡለት ምን ታደርጋላችሁ? ፍርድ ቤት ላይ የሆነ የሚጻፍ ወረቀት አለ። ከጋብቻ በፊት የነበረን ንብረት እሱን አይመለከተውም የሚል ደብዳቤ አጽፋችሁ ያ ደብዳቤ ላይ okay ብሎ ከፈረመ አንቺን ነው የሚፈልገው፣ ንብረትሽን አይደለም የሚፈልገው። አንቺን የማይፈልግሽ ነገር ከሆነ እዛ ወረቀት ላይ አይፈርምልሽም። በዚህ ማወቅ ወይም ደግሞ በዚህ መለየት ትችያለሽ። እስከ መቼ ድረስ ነው የመጣ ሁሉ እየተጠቀመብን መሄድ የለበትም። መንቃት አለብን። በቃ እኛ እስከ መቼ ድረስ የመጣ ሁሉ እያረሰብን ያልፋል? ተመለሱ። ይሄን ነገር በዚህ ቪዲዮ ብዙ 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 ነገር ተማሩበት ማለት ነው። የምር በተለይ በተለይ ባል የሌላችሁ ኒካ ያላሰራችሁ እህቶቼ ጥንቃቄ አድርጉ። ኒካ ለማሰርም የፈለጋችሁ እኔ ስደት ላይ ሆናችሁ ኒካ ባታስሩ ደስ ይለኛል፣ እንደኔ ማለትም ነው። ባልና ጉንፋን የትም አይጠፋም። ኧረ እናንተ በቃ እኔ እንጃ፣ እናንተ ጠንካራ ከሆናችሁ ባል የትም አይቀርም ይመጣል ማለትም ነው። የማይሆን ወንድ ልጅ ደግሞ አግብታችሁ ነገ እንደዚህ አይነት ትዳር ደግሞ ገጥሟችሁ ያረገዛችሁት በስደት ስንትና ስንት ውጣ ውረድ አይታችሁ በስንት መከራ ያገኛችሁትን ልጅ ማጣት ማለት በጣም ከባድ ነው። አይኗ እያየ ነው ያስወረደችው።